በ2013 ዓመተ ምህረት የተካሄደው ስድስተኛው ዙር ሀገራዊና ክልላዊ ምርጫ በማዕከላዊ ኢትዮጵያ ክልል በመስቃንና ማረቆ ቁጥር 2 ምርጫ ክልል ሁለት ጊዜያት የተካሄደ ቢሆንም ብሔራዊ ምርጫ ቦርድ ለሶስተኛ ጊዜ እንዲካሄድ በወሰነው መሰረት ሰኔ 9 ቀን 2016 ዓመተ ምህረት ለሶስተኛ ጊዜ ይካሄዳል። የማረቆ ልዩ ወረዳ ከፍተኛ አመራሮችም ከዲዳሚ ዶሬ ቀበሌ ወጣቶች ጋር በሰላም፣ በልማት፣ በምርጫና በወቅታዊ ጉዳዮች ዙሪያ ሰፊ ውይይት አካሂደዋል። ከአመራሩ ጋር ለመምከር ይህን መድረክ ያዘጋጁት የቀበሌ ወጣቶች ባለፉት ጊዜያት ባመለጧቸው እድሎች ጭምር በመቆጨት ነው።
ምን እንዳጣን እናውቃለን። ስለ ሰላም ይሄ ነው ብለን አሁን ማንም የሚያስረዳን አካል አንፈልግም፣ እናውቃለን ማለት ነው። ምክንያቱም የነደድንበት ስለሆነ፣ የከሰርንበት ስለሆነ፣ ስለዚህ ይሄንን አይተን ተነጋግረንበት የሚያዋጣን ሰላም ነው። መጠበቅ ያለብን ማምጣት ያለብን ሰላም ነው። እንደዛ ካልሆነ በስተቀር ማልማት አንችልም፣ መለወጥ አንችልም፣ መቀየር አንችልም የሚል እሳቤ አንሸራሽረን ተነጋግረን ተመካክረን የጋራ ይሄንን አቋማችንን ማየት አለባቸው፣ መስማት አለባቸው፣ አብረን መወያየት አለብን በሚል ነው የተጋበዛችሁ ዛሬ።
በአካባቢው አሁን ላይ አንጻራዊ ሰላም መኖሩን ያነሱት ወጣቶቹ ይህንን ሰላም ለማጽናት ከአመራሩና ከጸጥታ ኃይላት ጋር በትብብር ለመስራትም ጽኑ አቋም እንዳላቸው ተናግረዋል። የፊታችን ሰኔ ወር የሚካሄደው ምርጫም ያለ አንዳች እንከን ለማከናወን ቁርጠኛ አቋም እንዳላቸውም ወጣቶቹ በአጽንኦት ገልጸዋል።
ከመንግስት የምንጠይቀውን እየጠየቅን በሰለጠነ መልኩ ጠመንጃ ምንም እንደማያመጣ አይተናል። ሀሳባችን ወደ መድረክ አምጥተን አንሸራሽረን ያለውን የሚበጀውን የሚጠቅመንን ነገር ይዘን መንቀሳቀስ አለብን የሚል ወጣት ነው የተፈጠረው። ስለዚህ ልማት ከሰላም በኋላ ነው የሚመጣው። ልማት ደግሞ ከመጠየቃችን በፊት ማንን ነው የምንጠይቀው የሚለው ነገር አስቀዳሚ ስለሆነ ነው ምርጫን መሀል ላይ ለማስገባት የፈለግኩት ማለት ነው።
ብልጽግናን ለመምረጥ በእርግጥ በወጣቱም በኩል፣ በሴቱም፣ በአዛውንቱ፣ በሽማግሌውም በኩል ብልጽግናን የሚመርጥ ሁሉም ተዘጋጅቷል ብዬ ባለሙሉ ተስፋ ነኝ።
በአካባቢው ለወጣቶች የስራ ዕድል የሚፈጥሩ ፕሮጀክቶች እውን እንዲሆኑ የመብራት፣ የትምህርት ቤቶች ግንባታና የማረሚያ ተቋም እንዲገነቡላቸውም ጠይቀዋል። በአካባቢው የተፈናቀሉ የህብረተሰብ ክፍሎች ወደ ቀያቸው ተመልሰው መኖር እንደሚችሉ ያነሱት እነዚሁ ወጣቶች የጸጥታ ጥበቃ እንዲጠናከር፣ የወሰን ይገባኛል ጥያቄዎች እንዲፈቱም አሳስበዋል። ውይይቱን የመሩት የማረቆ ልዩ ወረዳ ዋና አስተዳዳሪ አቶ ንጉሴ መኬ ሰላምን ለማጽናት ሁሉም በትኩረት ሊሰራ ይገባል ብለዋል።
እንደኛ ቀጠና ወይም እንደ ልዩ ወረዳችን በሰላም እጦት በርካታ የተጎዳን ነገር ስላለ ነው። በርካታ ከሰው ሕይወት መጥፋት እስከ ንብረት ውድመት እስከ መፈናቀል ያለ ጉዳዮች ስላሉ ስለ ሰላም አበክረን የምንሰራው ለዛ ነው። ሲደመር የመጀመሪያ ስራችንን የመጀመሪያ የልዩ ወረዳችን ተግባርም እቅድም መሆን ያለበት ሰላም ነው። በሰላም እጦት በዚህ 3-4 ዓመት ውስጥ ህዝባችን ተንገላቷል፣ ተጎድቷል። ለዛ ነው ስለ ሰላም እያነሳን የነበር ነውና
ወጣቶቹን ጠቃሚና ጎጂ ሀሳቦችን መለየትና መከተል አለባቸው የሚሉት ዋና አስተዳዳሪው በማህበራዊ ሚዲያ የሚለቀቁ አሳሳች መረጃዎችን ባለመከተል ወጣቶች የድርሻቸው ሊወጡ እንደሚገባም አሳስበዋል።
አንዱ የሰላም ጸር እየሆነ ያለው ሚዲያ ነው። ሚዲያ ድረገጾች ያልሆነ ነገር እየነዙ፣ ወሬ እያነሱ፣ የሰውን ጭንቅላት የሚበርዝ አስተሳሰብ እየወረወሩ፣ አሉባልታ እየነዙ፣ ያልሆነ ገጽታም ጭምር እያነሱ ሰላም እንዳይኖር የሚያደርጉት የሰላም ማደፍረሻ አንዱ system ጭምር ስለሆነ ነው። ሚዲያውን ጭምር ከዚህ ጋር አያይዘን እያነሳን የነበረውና ሚዲያ ስለተባለ ብቻ ያንን ሚዲያ ተከትሎ ከመሄድ ይልቅ ምንድነው ይሄ ነገር እውነት ነው ውሸት ነው የሚለው ነገር ላይ ግንዛቤ ውስጥ እንዲያስገባ ጭምር ነው ሚዲያም ጨምረን እያነሳን የነበረው።
የማረቆ ልዩ ወረዳ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ጀማል አማሮ በወጣቶቹ አነሳሽነት የተጀመረው መድረክ ለሌሎችም ጭምር ትምህርት የሚሰጥ ስለመሆኑ አንስተዋል።
ከዚህ ፊት ቀጠናው ይታወቃል። በዚህ በ9 ቀበሌ ምክንያት ተብሎ በግጭት ውስጥ የነበረ አካባቢ ነው። ይሄ ግጭት ብዙ ነገሮችን ዋጋ ያስከፈለ ነው። ስለዚህ የሰላም እርቀ ሰላም ሁለት ጊዜ የተደረገበት ነው። So ይሄ ሁሌ ዋጋ እያስከፈለን መቆየት የለበትም። ሰላማዊ በሆነ መንገድ ነገሮችን መፍታት አለብን የሚል ወጣቶቹ ጋር ጥሩ ነገር ያለ በራሳቸው ስሜትና በራሳቸው ተነሳሽነት የሚያስቀምጧቸው ነገሮች ለቀጣይ በባለፈው ነገር ላይ የተማሩበትና አሁን ደግሞ ለቀጣይ ሰላማዊ በሆነ መንገድ በልማትም በምርጫም ስራ ላይ ሰላማዊ በሆነ መንገድ ሁሉ ነገር እንዲሳካ የመፈለግ ፍላጎት ያለ ምርጥና ውጤታማ የሆነ ሞዴል መድረክ ነው የነበረው። ይሄ መድረክ ወጣቶቹን ጥሩ ጥሩ ትምህርት በራሳቸው የተማሩበትና ሰላምን ግን ለማጽናት አንድም ሰው መፈናቀል እንደሌለበት የተፈናቀሉት ጭምር እንዲገቡ ሀሳብ የሰጡበት፣ ልማት እዚህ አካባቢ ላይ የሚያስፈልጉ የመሰረተ ልማት ጥያቄዎች ጭምር የተነሱበት፣ ይህ ማለት ቀጣይ ወጣቱ ጋር ያለው ተነሳሽነቱ በልማትም በሰላምም ያረጋገጡበት መድረክ ነው። መድረኩ በአጠቃላይ ማለት ነው።
ሰኔ 9 2016 ዓ.ም ለሶስተኛ ጊዜ የሚካሄደው ምርጫም ሰላማዊ ሆኖ እንዲጠናቀቅ ለወጣቶቹ ጥሪ አስተላልፈዋል።
ምርጫ ቦርድ ምርጫው ለሶስተኛ ጊዜ እንዲደገም እና ሰኔ ላይ እንዲደረግ የተወሰነ ምርጫ ነው። በዚህ ምርጫ ላይ ወጣቱ የያዘውን ካርድ በአግባቡ መጠቀም ያለበትና አሁን በመድረኩም የገለጹት ከብልጽግና ጎን ሆነን በአደረጃጀቶቻችን ይሄ ካርድ እንዳይባክን እናደርጋለን ብለው ያስቀመጡትን በተግባርና በውጤት እንዲያሳዩ የምንጠብቅ ነው። ይሄን ሲያደርጉ ግን ፍጹም ሰላምና ሰላማዊ በሆነ መንገድ ነገሮቹ እንዲያሳኩ ጥሪዬን በድጋሚ አስተላልፋለሁ።